የአልማዝ እይታው በኢትዮ ሉሲ መልቲ። በዚህ ዝግጅት የአርቲስት አልማዝ ልመንህ የግል እይታዎች ይቀርባሉ። የአልማዝ እይታ።
ክቡራትና ክቡራን የኢትዮ ሉሲ መልቲሚዲያ ቤተሰቦች የአክብሮት ሰላምታችን በያላችሁበት ይድረሳችሁ። እነሆ አርቲስት አልማዝ ልመንህ በክፍል 5 ዝግጅቷ ድር ቢያብር አንበሳ ያስር ትለናለች። አብረን እንከታተል።
ድር ቢያብር አንበሳ ያስር የሚለው ብሂል በሰሞኑ የችግኝ ተከላ ላይ ታይቷል። እሰይ እንዴት ደስ ይላል! ችግኝ በብዛት መትከላችን ሪከርድ መስበራችንን ስሰማ ደስ ብሎኝ ዋለ። ይህ እየተለወጠ ያለውን የአየር ንብረት ከወዲሁ ቅድመ ዝግጅት አድርጎ መጠበቁ እጅግ ደስ ያሰኛል። እሰየው እሰየው ነው የሚባለው። እርግጥ ነው ሪከርድ አይሰበር እንጂ እኔም ሀገር ቤት ውስጥ ሆኜ ያለው በባህልና ቱሪዝም ስር ሁለቴ በህብረት ሄደን ችግኝ እንደተከልን አስታውሳለሁ። ግን ራሴም ሆንኩ አብረውኝ የተከሉት እኔ እንጃ ከተከልን በኋላ ይደግ ይድረቅ አላየነውም። ራሴን ታዘብኩት። ካየነው ልምድ ተነስቼ ዛሬስ መትከል ብቻ ነው ወይስ ይህ ህብረተሰብ የተከለውን ችግኝ ተንከባክቦ ያሳድግ ይሆንን የሚል ጥያቄ በትልቁ ፈጠረብኝ። ይህ ጥያቄ ውስጥ የተፈጠረ። ሌላው ቢቀር የተከለው ሰው አንድ አንድ ብር ቢያዋጣ ችግኞቹን ሊንከባከብ የሚችል ሰው መቅጠር ይችላል። ተክሎ ብቻ ሳይሆን ተንከባክቦ ማሳደግ ይልመድብን። ይህ እንዲለምድብን ምኞቴ ነው። ይህን ያህል ህዝብ ሀገሩ ለም እንድትሆንለት በአንድ ሀሳብ መውጣቱን ሳይ እጅግ ደስ አለኝ። ነገ ሀገራችን በሌላ ምዕራፍ ለማሳወቅ እንደምንችል፣ ሌላ ምዕራፍ እንደሚከፈትልን ይህ እድል እጃችን ላይ እንዳለ ያሳየናል። አቤት ህብረት፣ አቤት አንድነት፣ ለመልካም ነገር ማበር እንዴት ደስ ይላል። መቼም ችግኙን ለማብቀል ይኮተኮታል፣ አረም የሆነው ነገር ይነቀላል፣ ይኮተኮታል፣ ውሃ ይጠጣል፣ አፈር ይቀየርለታል። እነዚህን ሁሉ ማድረግ ይቻላል። እነዚህ ሁሉ ሲሟሉለት ደግሞ ጥሩ ሆኖ ለመብቀል ይችላሉ። አትታዘቡኝና እድሜ ሙሉ ለምለሚቷ ሀገሬ እያልኩ ኖሬ የኔ ሀገር ብቻ ለምለም እንደሆነች አስብ ነበር። የሌሎቹን ሀገር ደረቅ ነው ብዬ ስዬ ኖሬ የአጋጣሚ ነገር ሀገራቸውን ሳይ የኔኑ ለምለም ሀገር ምድረ በዳ እንደሆነች የተሰማኝን ስሜት፣ እናም ለምለሚቷ ሀገሬ እያልኩ የዘመርኩባቸውን ጊዜ እያሰብኩ ለምለም ሳይ መቆዘሜን መቆጨቴን አሰብኩኝ። የኛ ሀገር ለምለም ስንል የኖርንበት ለካ ከንቱ ነው አልኩኝ። መቼም እግዚአብሔር እድል ሰጥቶኝ ኢትዮጵያን በመጠኑ ለማየት ችያለሁ። እዚህ ሀገር ከመጣሁ በኋላ ግን ለምላሜው እጅግ የሚያስደንቅ መሆኑን አየሁኝ። እንደሚቀረን አስብ ነበር። ዛሬ ግን የሚክሰኝ ትውልድ ሲመጣ፣ አገሩን ለማለምለም የሚወጣ ትውልድ ሲመጣ በትውልዱ ደስ አለኝ። እሰይ በርቱ እላለሁ።
ውስጥ ሆንኩኝ። ደስ አለኝ። እንደ ችግኑ ሁሉ በእያንዳንዳችን ውስጥ ምን አለ ፍቅር፣ አንድነት፣ መዋደድ ቢተከል፣ አለመለያየት ቢሆን ምን አለ እንደ ድሮ እንደ አባቶቻችን አብሮ መብላት አብሮ መጠጣት እንደገና እንደ ችግኙ በአይምሯችን ውስጥ ቢተከል አልኩኝ። ችግኝ መኮትኮቱ ውሃ መጠጣቱ እንደሚያስፈልገው ሁሉ እኛም እርስ በርሳችን አንዳችን ለአንዳችን አንዳችን ለአንዳችን እንደምናስፈልግ የአንዳችን ውድቀት ለአንዳችን ውድቀት እንደሆነ ተረዳው። እግዚአብሔር ሆይ አልኩት፣ በዚህ አንድነት ውስጥ ሆነን ምን አለ እነዚህ መልካም እሳቤዎች እንደገና በአይምሯችን ቢያቆጠቁጥ ብዬ ተመኘው። የአንድነት ውበቱ፣ የአንድነት ማበቡ አሰብኩ። አንድ ቀን እንደሚሆን ተመኘው። መለያችን ሆኖ እንደምናየውም አሰብኩኝ። ልክ እንደ ችግኙ እንድንኮተኩተው፣ እንድናሳድገው፣ እንድንጠብቀው፣ አንዳችን አንዳችንን እንድናከብር፣ ማንም ከማንም እንዳማያንስ እንድንረዳ ይህንን ተመኘው። እጅግ አድርጌ ተመኘው። በተገላቢጦሹ ደግሞ ለችግኙ እንደማያስፈልገው አረም፣ እንደሚነቀለው አረም ዘረኝነትን፣ ጥላቻን፣ ክፋትን፣ እርስ በርስ መገዳደልን፣ ምቀኝነትን፣ መለያየትን ነቅለን ጥለን አዲስ ምዕራፍ አዲስ ራዕይ እንድንጀምር ፈጣሪ ይርዳን። አዎ ፈጣሪ ይርዳን። ችግኞቹ በቅለው ሀገሪቷ ለምለም ሆና የምንሰደድባት ሳይሆን የሚሰደዱባት ሆና እንዳይተመኘው የችግኞቹን ማብቀል በአይነ ህሊና ይሳልኩኝ። አቤት ልምላሜ አልኩኝ። በቅለው የማይበትን ጊዜ ናፈቅኩኝ። ዘረኝነት፣ ጥላቻ ጠፍቶ አንድነት፣ ህብረት በቅሎ ተያይዘን አንድ ነን የምንልበትን ጊዜ ናፈቅኩኝ። አምላክ ይህንን እንዲረዳን ተመኘሁኝ። ለምለሚቷ ሀገሬ እያልን በአንድነት መረብ ውስጥ ሆነን ኢትዮጵያ በዓለም ላይ ከፍ ብላ የምናይበትን ቀን ፈጣሪ ያዘጋጅልን አልኩኝ። ይህ እንዲመጣ ለመለምኩኝ። ችግኝ ለመትከል የወጣን ሁሉ እግዚአብሔር አምላክ በእያንዳንዳችን አይምሮ የሰላም፣ የፍቅር፣ የአንድነት፣ ለሀገር የማሰብ፣ ለሀገር ዋጋ የመክፈል መንፈስ እንዲበቅልብን ተመኘሁኝ። ይህ ሆኖ የምናይበት ጊዜ ሩቅ አይደለም። አንድነት ኃይል ነው። ድር ቢያብር አንበሳ ያስር። ብንተባበር ጠላቶቻችንን ከበታች ማድረግ እንችላለን። መተባበር ኃይል ነው። እግዚአብሔር ኢትዮጵያን ይባርካት። ሰላም ለኢትዮጵያ፣ ፍቅር ለኢትዮጵያ፣ ሰላም ለሀገራችን።